ሩታ፣ ፍቅር፣ አብርሽ፣ ፉአድ የአንድ ሀገር ልጆች፣ የአንድ ሰፈር አብሮ አደግ ናቸው። የእናንተ መቃጠል፣ የእናንተ መንጨርጨር፣ የእናንተ ቅጥል ማለት ምን ማለት ነው እንዴ? ምን ነው እኛን እናዋቂ ያላችሁ እኮ። በተለይ ደግሞ የወሎ ዩቱበሮች ማለት ነው። ምን ነው ባታሰድቡ ምን አለ እንዴ? ምን አለ ከሰው ህይወት ብወጡ፣ ከሰው ሀገር ብወጡ። የወሎ ልጆች ናቸው እያባሉን ያሉት፣ ከሀገሮቻችን ልጆች እያጣሉን ያሉት እያሉ ስሞታ በስሞታ እየሆን ነው። እናንተ ደግሞ እኛ ካላሽቃበጥን አላችሁ። ምን ማለት ነው? እንዲሁም ዛሬ ሀይሚዬና ብሩኬ በጋቢሾ ይመጣሉ። ሪከርዱን እንዲሰብሩ ምኞቴ ነው። ድል ለፍቅርና ለፉአድ፣ ድል ለሀይሚና ለብሩኬ። Like አድርጎ ለቤት አዲስ የሆናችሁ subscribe አድርጉ ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ሚዲያውን በቃ ተቆጣጥረውታል። እንዴ ምንድን ነው እንደዚህ የፍቅር ማደግ የፍቅር መለወጥ እንደዚህ የሚያቃጥላችሁ ሚስጥሩን ንገሩኝ እስኪ ምን አጋጥሟችሁ ነው? እና ማለት ነው እንደው ከማደም ኩሽና ሳትወጡ የእናንተ መንጨርጨር ወይ subscribe ኣችሁ አያድግ ወይ famous አይደላችሁ ወይም ደግሞ እኮ በጣም እንደው ደህና ዶላር እንኳ ቢከፈላችሁ ይቆጨ ነበረ። ወይም ደግሞ monetize ኣችሁን እንኳ አልተቀበላችሁም፣ ግን ትላላችሁ ወታችሁ ማለት ነው። ወይኔ ጉዴ! እኔ የምለው ፍቅርና ፉአድ እኮ አብርሽና ሩታ የአንድ አካባቢ ልጆች ናቸው። ቢያገኙ ይደሰታሉ። እንዴ ደግሞ ጉራጌ ለስራ ጎበዞች ናቸው። ይኸው እየሰሩ እያገኙ ነው። ሌሎቻችሁ እንደው ከማዳም ግርድና ሳትወጡ ለሰው ጠበቃ ብላችሁ የምትሉት ነገር ግርም አለኝና ማለት ነው። እና ውዶችዬ ለማንኛውም ነገር ረጋ ቀዝቀዝ ሰከን በሉ እሺ። በቃ አይደለ እንደዚህ ወጣ ወጣ ስትሉ ጥሩ አይደለም፣ የሰውም አይን ጥሩ አይደለም። አትናደዱ ማለት ነው። እና ሀይሚዬና ብሩኬ ድል ለሀይሚና ለብሩኬ ዛሬ በጋቢሾ ማለት ነው። ቢያንስ ቢያንስ 500,000 ሰው እንኳን እንዲያዩ ማድረግ አለብን። ሁላችንም ባለን ስልክ like፣ share፣ subscribe እያደረግን እንዲሁም ደግሞ ምርጥ comment ኦችን በመጻፍ ድል ለሀይሚና ለብሩኬ ማለት ነው። ሲቀጥል ሲቀጣጥል ትናንትና ማታ ላይ ያው live ላይ ተቀምጠው አድረዋል። የፍቅርን ቻናል ምንድነው ስሙ አባይ ቲቪ እንዳትሄዱ እንዳታዩ ስትሉ የነበራችሁ አይምሯችሁን እጠቡት እስኪ፣ ጭቃ አይምሯችሁን አውጡት። አዲስ አመት ነው። አዲስ አመት የሚለው ትርጉሙ ነገሩ አይገባችሁም፣ ትርጉሙ ምን እንደሆነ ማለት ነው። ለሰው ልጅ መልካምን ቅንነትን በቃ አይደል አሮጌውን አመት ጨርሰው ወደ አዲስ አመት ስትሸጋገሩ ከአዲስ አስተሳሰብ ጋር ነው መሸጋገር ያለብን ማለት ነው። እና እላችኋለሁ እንደዚህ አትናደዱ፣ ቅጥል አትበሉ፣ ሰርታችሁ ተለወጡ። ፍቅር ማንም ሰው share አድርጎላት አይደለም፣ ማንም ሰው like አድርጎላት አይደለም፣ ማንም YouTuber አንድ ቀን share አላደረገላትም። የእኔ ጀግና በራሷ ጥረት በራሷ ጥንካሬ እዚህ ደርሳ አሳይታናለች። ሴቶች እንዲሁም ከፍቅር ልትማሩ ይገባል ማለት ነው እንዴ። እንዲሁም ደግሞ ትናንትና ቶፊቅ መጥቶ እኔና ሶፊ ኒካ የለንም እና የሰጠው ምክንያት አሳማኝ አይደለም። እውነት ለመናገር አሳማኝ የሚሆን ምክንያት አይደለም። ነገር ግን የሆነው ይሁን። ቶፊቅም የሀገሬ ልጅ ነው፣ ሶፊዬም የሀገሬ ልጅ ናት። አንድ ናቸው። ስለዚህ እነሱን አታሳቋቸው። በቃ ያለፈው አልፏል ሳይሆን ነበር ይሄ ነገር መደረግ የነበረበት። እነዚህ ልጆች ደግሞ በመዋሸቴ ብዙ ነገር ተጎድቻለሁ ብሏል። ሶፊ ደግሞ ዛሬ ምን ይዛለን ትመጣ ይሆን? ለሱ መልስ ይኖራት ይሆን? በቃ አንድ ሰው በፍቅር ትገናኛላችሁ፣ ካልተሳካ ደግሞ ትለያያላችሁ ማለት ነው። እና እንደዚህ ባናደርግ መስመር ባናልፍ መልካም ነው። Comment ኦቻቸው ላይ እየሄዳችሁ ባትሳደቡ፣ ልጆቹን ከሚዲያ ለማጥፋት ባትሞክሩ ደስ ይለኛል ማለት ነው ውዶችዬ። እና ለቤቴ አዲስ የሆናችሁ subscribe አድርጉ። መልካምነት ደግነት ለራስ ነው ለማንም አይደለም። አገራችንን ሰላም ያደርግልን። አዲሱ አመት እንግዲህ የሰላም የፍቅር የመተሳሰብ የብልጽግና እንዲሆንልን ሁላችንም የቻልነውን አቅም መሞከር እንጂ አንዱን ከአንዱ እያባላን አንዱን ከአንዱ እያጣላን እኔ በሳለሁ፣ እኔ በልጣለሁ፣ እሷ ምን አገባት እያልን ሳይሆን እሷ ጥፋት ያጠፉትንም እየመከርን በቃ ላይ አይደለ እየተጋገዝን አብረን እንደግ ነው የኔ ጥያቄና የፍቅርን ሂዳችሁ ሁላችሁም እውላት በአባይ ቲቪ ትቀርባለች። ምንም ይሄ በቃ መልካምነታችሁ ነው የሚያሳየው። አትጎዱምም አትከስሩምም። ሂዳችሁ ስላያችሁላት like ስላደረጋችሁላት እናንተ ማየት ብቻ ሳይሆን like አድርጋችሁ መውጣት ትችላላችሁ ጊዜ ካጣችሁ። ግን የእኔን ፍቅርዬን እኔ ሩታዬንም እኔ አብርሽንም እኔ ፉአድንም የቡታጅራ ዩቱበሮች በሙሉ ምናቸው ናቸው ልጥላቸው። እኛ ከካሜራ ጀርባ ያለው እንደፈለጉ ይሁኑ፣ ግን ከካሜራ ፊት ለፊት በመጡ እኔ ለሁሉም ምን በወጣኝ እኔ የእነሱን ኃጢአት የምሸከም ለምን ብዬ በቃ ከካሜራ በፊት ያለችውን ፊት ለፊቷን ያችን ፊት ለፊቷን ገጽታችሁን አይቼ ቪዲዮ እንሰራለሁ። ማበረታታት ያለብኝን አበረታታለሁ። ቪዲዮዋቸውን አያላችኋለሁ፣ like አረግላችኋለሁ። ከዚህ በላይ ምን ልሁን? ምንም። ገብቷችኋላ? እና ውዶችዬ ሁላችንም መልካም አስተሳሰብ ይኑረን ነው የምለው። ለማንኛውም ነገር ግን እንደው ቅን እንሁን፣ ደግ እንሁን። እስከ መቼ ተባልተን እስከ መቼ ተጣልተን፣ በተለይ ስደት ላይ ዛሬ ታይተን ነገ የማንታይባት አገር ላይ ሆነን ባንባላ መልካም ነው። ሁላችሁም አዲስ የሆናችሁ subscribe አድርጉ፣ አከፍሉበትም። መልካምነት ደግነት ለራሳችን ነውና አበረታቱን። እኛ እውነት እንባላለን፣ እንጣላለን፣ እንጋጫለን፣ ቪዲዮ ስንሰራለን አይታይም፣ subscribe የለውም። ዝም ብላችሁ ለምን ትባላላችሁ? ማርያምን እኔ አሁን እዚህ ኩኜ ተከፍሎኝ የተከፈለ ብር ጠቅሞኝ አይደለም፣ ግን እዚህ ኩኜ አሳድጌው ሀገሬ ገብቼ እሰራበታለሁ ብዬ ነው እንጂ እኔ 5,000፣ 6,000፣ 4,000 ብር ተከፍሎኝ እኔ እግዚአብሔር ይመስገን በወር ከ60,000 ብር በላይ እከፈላለሁ ላቤን ጠብ አድርጌ በሰራሁበት ማለት ነው። ግን ይህ ብር ዛሬ ላይ ሳይሆን ነገ ሀገሬ ስገባ ይጠቅመኛል፣ ነገ ሀገሬ ስገባ እበረታለሁ፣ ከሰራሁ ከዚህ በላይ አገኛለሁ የሚለውን አስቤ ነው እንጂ ምንም ጥቅም ኑሮት አይደለም። ማርያምን ጥቅም ኑሮት አይደለም። እና በዚህ ልክ ባንባላ፣ መልካም ብንሆን፣ ቅን ብንሆን፣ ጥሩ ብናስብ ለራሳችን ነው በሚለው እውነት በዚህ ልክ አንባላ።